በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እንደምን ቆያችሁ? እንግዲህ ከሰዓት በኋላ ላለው ጉባኤ ደግሞ ለዚሁ በፊታችሁ ለመቆም ለእኛ ምስጢሩን ይግለጽልን። በተለይ እኔ አውቃለሁ እችላለሁ ብዬ አይደለም። የእሱ ትእዛዝ፣ የእሱ ሕግ፣ የእሱ ቃል ኪዳን ስለሆነብኝ ነው ከፊታችሁ የምቆም። የተማርኩትን የሰበሰብኩትን ያጠራቀምኩትን ይዤ ሳይሆን እሱን አምኜ ነውና ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ 30 60 መቶ እንድታፈሩ ልቦናችሁን እዝነ ልቦናችሁን ይክፈትላችሁ። ሉቃስ ምዕራፍ 19 ቁጥር 9 ላይ ዛሬ ለዚህ ቤት መዳን ሆኖለታል። ቃሉን የተናገረው የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው። ቃሉ የተነገረለትን ለዘኬዎስ ቦታው ኢያሪኮ። ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር፣ ሲገስጽ፣ ሲመክር ድውያነ ሥጋን በታምራት፣ ድውያነ ነፍስን በትምህርት፣ ድሮ ይሰሩት ከነበረ መጥፎ አካሄድና ክፉ ስራቸው ሲመልሳቸው፣ በአጋንንት ተተብትበው በሰይጣን ታስረው የነበሩትን ከታሰሩበት የሰይጣን ማሰሪያ ሲፈታቸው፣ የእግዚአብሔር መንፈስ በእኔ ላይ ነው፣ በሰይጣን የታሰሩትን እፈታ ዘንድ፣ ዕውሮች ያዩ ዘንድ፣ ደንቆሮች ይሰሙ ዘንድ፣ ድዳዎችም እንዲናገሩ፣ በሰይጣን የተጋዙት ነፃ እንዲወጡ የእግዚአብሔር መንፈስ በእኔ ላይ ነው። ኢሳይያስ ምዕራፍ 61 ቁጥር 1 ላይ ነቢዩ ኢሳይያስ ስለ ጌታ ተናገረ። በነቢያት የተነገረው ይፈጸም ዘንድ ጌታችን ኢየሱስ ክርስቶስ በቤተልሔም ተወልዶ ወንጌልን እያስተማረ እየሰበከ በሉቃስ ወንጌል ጌታ በተጠመቀ ጊዜ የ30 ዓመት የሆነው ነበር። ሉቃስ ምዕራፍ 3 ቁጥር 23 ላይ በዮርዳኖስ ከተጠመቀ በኋላ አልዋለም አላደረም። ወደ ቆሮንቶስ ገዳም በመግባት 40 ቀን 40 ሌሊት ጾመ። ከዚህ ቀጥሎ ቅድም እንዳልኳችሁ ድውያንን ይፈውስ ነበር። ወደ ኢያሪኮ ሊያልፍ ነው ሲባል ዘኬዎስ የተባለ ቁመቱ አጭር የቀራጮች አለቃ ጌታ በዚህ ሊያልፍ ነው ሲባል ቁመቱ አጭር በመሆኑና ስለ ሕዝቡ ብዛት ጌታችን ኢየሱስ ክርስቶስን በዓይኑ አይቶ ስለማያውቅ ለማየት ይጓጓ ይመኝ ይፈልግ ነበር። እግዚአብሔር ደግሞ የለመኑትን ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል፣ ሹ ታገኛላችሁ። ማቴዎስ ምዕራፍ 7 ቁጥር 7 ላይ የፈለጉትን መስጠት ልማዱ ነውና ዘኬዎስ ጌታችን ኢየሱስ ክርስቶስን ይመኝ ነበር ለማየት። ምንም እንኳን የቀራጮች አለቃ ተብሎ በኃጢአተኛ ስራ ቢመደብም ኃጢአተኛ ተብሎ ቢጠራ፣ ነገር ግን ጌታን ለማየት ይጓጓ፣ ይናፍቅ፣ ይመኝ ያስብ ነበር። አልፎ ሲሄድ እንዳያየው በፊቱም በኋላውም በቀኙ በግራውም ከአምስት ገበያ ሕዝብ በላይ ነበረ። ቃሉን ለመስማት፣ መልኩን ለማየት፣ ድምፁን ለመስማት፣ ትምህርቱን ለመቀበል ከቃሉ ስህተት ፈልገው አሳልፈው ለመስጠት ለመፈታተን፣ ግማሹ ለወዳጅነት ሌላው ለጠላትነት ተከታዩ ብዙ ስለነበር ዘኬዎስ ጌታን እንደ ልቡ አይቶ ስላልጠገበው ለማየት ፈለገና ከዛፉ ላይ ወጣ። ያቺ የኢያሪኮ ሾላ ዘኬዎስ ከዛፏ ላይ ወጥቶ በፊቱና በኋላው በቀኝ በግራውም ሕዝቡ እየተጥለመለመ ጌታችን ከቦ ሲጓዝ ጌታችን ኢየሱስ ክርስቶስም የዘኬዎስን ፍላጎት አየና ዘኬዎስ ሆይ ውረድ ና ውረድ አለው። ዘኬዎስ ከወረደ በኋላ ዛሬ እቤት እገባ ዘንድ ይገባኛል፣ ፍላጎትህን አይቻለሁ፣ ሐሳብህን ተመልክቻለሁ። ካሰባችሁ ከተመኛችሁ ከጓጓችሁ ጌታ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ከእናንተ ጋር። ዋናው መልካም ፍላጎት ነው። አንዳንድ ድንገተኛ ነገር ወይም አንዳንድ እንደው አልፏጅም ነገር ሲያጋጥማችሁ መስገብገብ፣ መጓጓት ወይም ደግሞ ጠንቋይ መጣ ሲባል ከዛ፣ ሌላ ከማቄስ መጣ ሲባል ከዛ ማለት ነው። በቋሚነት እግዚአብሔርን ፈልጉ። በቋሚነት እግዚአብሔርን ፈልጉት። የምትድኑበትን ነገር እሱ ያዘጋጃል። ስለ መዳናችሁ እናንተ አትጨነቁ። ማዳን እግዚአብሔር ነው፣ የእሱ ስራው ነው። እኔ እግዚአብሔር አምላካችሁ ነኝ፣ ካለ እኔ በቀር የሚያድን የለም አለ ኢሳይያስ ምዕራፍ 43 ቁጥር 11 ላይ። እኔ ነኝ አምላካችሁ የሰራዊት ጌታ እግዚአብሔር መዳን በእኔ ነው ይላል። ስለዚህ ዘኬዎስ ከዛፉ ላይ ወጥቶ ሲመለከት ና ውረድ ቤት እገባለሁ አለ። እሱ ለማየት ነበር የሚጓጓ፣ እንደገና ቤት እገባለሁ። እናንተ ቆረጠኝ፣ ፈለጠኝ፣ እግሬን ራሴን ስትሉ ጌታ እዚህ የበለጠ ነገር ለእናንተ ያዘጋጃል። ከዚህ የበለጠ ነገር ለእናንተ ያስባችኋል። ቅን ልቡና ይኖራችሁ ይቅስ አሁን ከቤቱ ለመግባት ተነጋገሩ። ከቤቱ ከገባ በኋላ ደግሞ ዘኬዎስ ብድግ አለና ተከታዮቹ እንዴት ከዚህ ኃጢአተኛ ሰው ቤት ይገባል? ከዛም ተሰቅሎ ናውረድና ቤት ይገባል። ይሄ ኃጢአተኛ፣ ይሄ ቀማኛ፣ ይሄ የኃጢአተኞች አለቃ እያሉ ተከታዮቹ ያሽሟጥጡት፣ ያሙት፣ ያላምጡት ነበረ በረቂቅ ቢላዋ። ግን ጌታ ዝም ብሎ ይመለከታቸው ነበር። ዘኬዎስ ግን ብድግ አለና ጌታ ሆይ አለ፣ ያለኝን ሀብት ሁሉ ሽጬ ለውጬ ግማሹን ለነዳያን እሰጣለሁ፣ የቀረውን ቤቴን፣ ልጆቼን፣ ሚስቴን፣ የትዳር ጓደኛዬን ይዤ እኖራለሁ። ግማሹን ለነዳያን እሰጣለሁ። በቃ ይቅር፣ እስካሁን ስሳሳት የኖርኩት እስካሁን ያጠፋሁትን ይቅር በለኝ። ከእንግዲህ ግማሹን ለነዳያን እሰጣለሁ። አሁን በፊት ደግሞ የበደልኩት ያስቀየምኩትን አራት እጥፍ አራት እጥፍ እያረኩ ከፍለዋለሁ። አንድ ቀምቼ ከሆነ አራት እያረኩ ከፍለዋለሁ። ይሄ ነው ካሳ ማለት፣ ከልብ መመለስ ማለት። እንደው እንደ ዘመኑ እርቅ እያታለሉ ይቅር እየተባባሉ አሳልፎ መስጠት ለይቅርታ 7፣ 8፣ 12 ሽማግሌ ይሰበስቡና ያን የታረቁትን ሰው አሳልፎ ለመስጠት ነው። በአሁኑ ሰዓት የአሁኑ ዘመን እርቅ ይሄ ነው። አሳልፎ ለመስጠት የበለጠ ለመወንጀል የበለጠ ገደል ቆፍሮ ለመክተት እንጂ የልብን ይቅርታ የለም አናይም። የሚቀርቡት እንደገና የበለጠ ስላጡት ፈልገው ስላልሆነላቸው አሳልፈው ለመስጠት እርቅ ይፈልጋሉ። በመታረቃቸው አሳልፈው የሚሰጡ ስለሚመስላቸው። ዘኬዎስ ግን ያለኝን ሀብት ከሁለት ከፍዬ ለነዳያን እሰጣለሁ፣ እንደገና ደግሞ የቀማሁትን የበደልኩትን አራት እጥፍ አድርጌ እከፍላለሁ። ያስደንቅ ነገር ጌታዬ ሁሉ ሲሰማ የመጀመሪያው ፍላጎቱ ለማየት ሲጓጓ ሲመኝ አጭር በመሆኑ ከዛፍ ላይ እስኪወጣ ድረስ ያ በአካባቢው በኢያሪኮ ዙሪያ የከበረ ታላቅ ሰው ዛፍ እስኪወጣ ድረስ እንደ ላም እረኛ ዛፍ ወጥቶ ጌታን እስኪፈልግ ድረስ ስለተመኘ፣ ሌላው ደግሞ ያለኝ ሽጬ ለውጬ ለነዳያን ሰጥቼ በቀረው ራሴን እበላለሁ ነው፣ የበደልኩትንም እክሳለሁ፣ የቀማሁትን እመልሳለሁ ሲለው ዛሬ ለዚህ ቤት መዳን ተደርጎለታል። አሁንም ቃሉን የሰማችሁ በጀርመን፣ በስዊዘርላንድ፣ በሌሎችም በፈረንሳይና በአካባቢው የመጣችሁ በኢጣሊያ ዙሪያ ይህንን ጉባኤ ከሩቅም ከቅርብም መጣችሁ ሰምታችሁ የመጣችሁ ሁሉ ዛሬ ለዚህ ቤት መድኃን ሆኖለታል። በቤቱ ሰውየውን ለሰውየው የለም። በቤቱ የመሰለው ያው ለዘኬዎስና የአብርሃም ልጅ ነውና ለዚህ ቤት መዳን ሆኖለታል፣ ለሚስቱም ለልጆቹም ለአካባቢው። ስለዚህ ለሁላችሁም ምሕረት ይላክላችሁ።
አሜን።
አንድ ነገር ልበላችሁ ወገኖች፣ ብዙ ጊዜ ብታስተውሉ መልካም ነው። እናስተውል። ማስተዋልን እነግራችኋለሁ። በማስተዋል ምሕረት ይገኛል። ማቴዎስ ምዕራፍ 15 ቁጥር 21 ላይ አንዲት ሴት ጌታ ሆይ እባክህ ልጄን አድንልኝ ትላለች። ልክ ነው። ታማሚዎችን ይዛችሁ መጓጓታችሁ ወይም ታማችሁ ለመዳን መፈለጋችሁ አያምንም። ይሄ አያሳምም፣ አያስጠላም። ነገር ግን ስልት ይኑረን፣ አይዟችሁ፣ ራሳችሁን ወዳድ አትሁኑ። ያቺ ሴት ስልቾች አትሁኑ፣ ተስፋ ቆራጮች አትሁኑ። እባክህ ልጄን አድንልኝ፣ አንተ የዳዊት ልጅ ኢየሱስ ክርስቶስ ሆይ ልጄን አድንልኝ ትለው ነበር። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ዝም ብሎ ሄደ። በአገልግሎት ብዛት፣ በስራ ብዛት ዝም ብሎ ወደፊት ይገሰግስ ነበር። ደቀ መዛሙርቱ ግራና ቀኝ እያዩ እችን ሴት አሰናብታት፣ በኋላችን ትጮኻለች፣ አሰናብታት። ወዲያው እሷ አሁን ተስፋ ባለመቁረጥ አንተ የዳዊት ልጅ ኢየሱስ ክርስቶስ ሆይ ልጄን አድንልኝ ትለዋለች። አሁንም እሱ ዝም ብሎ ይሄዳል፣ እሷ እየተከተለች አድንልኝ። ተስፋ አትቁረጡ ይዟል። ተስፋ የሚቆርጥ ሰው ሰይጣን እንዲያው 7509 ዓለም ከተፈጠረ ጀምሮ አንድ ቀን ተስፋ ይቆርጣል። እኔን ለመጣል የወረወረው ፍላጻ ፈላጻው ከኔ ላይ ሳያርፍ ወይ መሬትም ላይ ይውደቅ፣ ድንጋይ ላይ ይውደቅ፣ ግንባሬንም ራሴን ይምታኝ ወይም ደግሞ አልፎ ይሂድ፣ የሚያርፍበትን ሳይ ሌላ ያዘጋጃል። የሚያርፍበትን ሳይ ሌላ ያዘጋጃል። እኛ ደግሞ ስልቾች፣ ዝንጎች፣ ሰው ተንኮለኛና ዝንጉ ነው ይላል ኢሳይያስ ምዕራፍ 9 ቁጥር 17። ሰው ተንኮለኛ፣ ዝንጉ፣ ስልቹ ነው። ስለዚህ ሰይጣን ግን አይሰለችም፣ እንቅልፍ የለው፣ አይተኛ፣ አይደክም፣ አይታመም። ሁልጊዜ እኛን እኔና እናንተን ለመጣል መከራ። እኛ ደግሞ ዛሬ አቃተን ከእንግዲህ እንደው መመላለስ ቤተክርስቲያን አልሆነልኝም እንደው ተስፋ አትቆርጡ እና አሁንም ይህች ሴት የዳዊት ልጅ ሆይ እባክህ ልጄን አድንልኝ ትላለች እየጮኸች። አይ እኔ ለጠፉት ለእስራኤል በጎች እንጂ ለሌላ አልመጣሁም አለ። ይህን ድምፅ ስትሰማ አሁንም አሁንም የዳዊት ልጅ ማረኝ ልጄን አድንልኝ ትላለች እየተከተለች። ዞር አለና እንዲሁም የልጆችን ማዕድ ምግብ ወስዶ ለቡችሎች መስጠት ክልክል ነው አለ። ይሄን ሲላት ጌታ ሆይ ቡችሎችም እንጂ ከጌታቸው ትርፍራፊ ይመገባሉ። በዚያው በደንቡ በስርዓቱ ዋናው ፍትፍቱ ኩትኩቱ ባይታደል ባይሆንም ፍርፋሪውን ይበቃኛል። ይቺ ሴት እምነቷ ጠንካራ ነው፣ እንደ እምነት ይሁንልሽ ሲላት ልጇ ተፈውሳላታለች። ምሕረት ይላክላችሁ።
ለዚህ ቤት መዳን ሆኖለታል። የሰው ልጆች የሚድኑ እንደዚህ እኔም በእጄ እጅ ብዙ ነገር ስላየው፣ እግዚአብሔር በእጄ ብዙ ነገር ስላየው፣ በስልክ ብዙ ነገር ስለምሰማ፣ የማላውቃቸው ሰዎች ብዙ ሲሉ ስለምሰማ የሰው መድኃኒቱ ቀላል፣ ነገር ግን የቀና ልቦና ይስጣችሁ። ከእናንተ ነው እንጂ እግዚአብሔር እናንተን ለማዳን ጊዜ ቢሆን በየዘመኑ ሀገሪቱን ያለ አንዳንድ ደግ ሰው አይተዋል። እያድግ ያለ ሀገር ዘንበለ ሀገር እግዚአብሔር ሀገርን ያለ አንዳንድ ደግ ሰው አይተዋል። ካህናትን ያዘጋጃል። ነቢያት ነበሩ፣ ሐዋርያት ነበሩ፣ መምህራን ተተኩ። ዛሬም ካህናት አሉ። እንደው እግዚአብሔር ምን ሰው አጥቶ ምን ቸግሮት ምን ገዶት ነው? ሁሉ በእጁ ነው። ነገር ግን የቀና ልቦና ይስጣል። እንደዛ ሴት እየተከተሉ አድነኝ፣ እየተከተሉ አድነኝ ሳይሰለቹ ተስፋ ሳይቆርጡ ሳይደክሙ አልድንም ብሎ ሳይቆርጡ አሁንም አድነኝ ያለች አንቺ ሴት ሃይማኖትሽ ጠንካራ ነው። እንደ እምነትሽ ይሁንልሽ። በዓመት አይደለም፣ በዘመናት አይደለም፣ በሰከንድ ውስጥ ያ ከሕፃንነቷ ጀምሮ ከተወለደች ጀምሮ አስሮ ተብትቦ ድዳ አድርጎ የያዛት መንፈስ ብን ብሎ ጠፍቷል። አላት ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሆኑ እላችኋለሁ። ዛሬ ለዚህ ቤት መዳን እንደዚህ ነው። እሺ ተስፋ አትቁረጡ። በዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ነው። በቤተሳይዳ በኢየሩሳሌም በቤተሳይዳ የእግዚአብሔር መልአክ በወረደ ጊዜ ውሃው ይናወጣል። እንደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የ24 ሰዓት አገልግሎት የሚሰጥ የጸበል ቦታ አይደለም። የቤተሳይዳ ጸበል የእግዚአብሔር መልአክ በወረደ ጊዜ ውሃው ይናወጣል። በቀንም በሉት፣ በቀን ሁለት ጊዜም በሉት፣ በሳምንትም በሉት የእግዚአብሔር መልአክ ሲወርድ ብቻ ውሃው ይናወጣል። በዛን ጊዜ ዘሎ የገባ ጉልበት ያለው፣ የዛን ጊዜ ዘሎ የገባ ወገን ያለው ሰው ከማንኛውም በሽታ ይፈወሳል። አለበለዚያ ግን ዝም ብሎ ሁሉም ያችን የእግዚአብሔር መልአክ ሲወርድ ዘሎ ለመግባት ወይም ወገን ዘመድ ወርውሮ እንዲጥለው ዓይነ ስውሮች፣ ልምሾች፣ ሽባዎች፣ ዲዳዎች መስማት ማየት የተሳናቸው ሁሉ በቤተሳይዳ ጸበል ዙሪያ ተሰማርተው ሁልጊዜ በተስፋ ይጠባበቃሉ። ሳይሰ ምን ለማድረግ የእግዚአብሔር መልአክ ሲወርድ ዘሎ ከውሃ ለመግባት ለመዳን። እንደዚህ ሆኖ ወገን ዘመድ ስለሌለው 38 ዘመን በአልጋ ተጣብቆ መከራውን የሚቆጥር ስቃዩን የሚያይ በሽተኛ ነበር፣ መጻጉዕ የተባለ በሽተኛ። አሁን ቁጥር 6 ደርሼላችኋለሁ። በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ከ1 ጀምሮ ያ መጻጉዕ በአልጋ ላይ እንደ ትኋን ደርቆ ሲኖር ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ አንተ ሰው ልትድን ትወዳለህን? አለ። አዎ ጌታ ሆይ ሰው የለኝም እንጂ የእግዚአብሔር መልአክ በወረደ ጊዜ ውሃው ሲናወጥ ወርውሮ የሚጥለኝ ሰው ስለሌለ ሌላው እየዘለለ እየገባ እየዳነ ሲሄድ እኔ 38 ዘመን አልጋ ተጣብቄ እኖራለሁ። አልጋን ተሸክመህ ሂድ አለው። ወዲያው አልጋውን ተሸክሞ ሄደ። 38 ዘመን የአንድ ጎልማሳ ዓመት ማለት 40 ዓመት ማለት በአልጋ ላይ ተጣብቆ ተስፋ ቆርጦ ይኖር የነበረ እንዲህ በመስቀል ጭኖበት አይደለም፣ በጸበል ረጭቶት አይደለም፣ በመቁጠሪያ ገርፎት አይደለም፣ በለበቅ ደብድቦት አይደለም፣ በተሸረበ ጧፍም ደብድቦት ገርፎት አይደለም፣ በቃል ብቻ አልጋን ተሸክመ የጌታ የማዳን ስራው ብዙ ነው። አትደነቁ፣ ተስፋ አትቁረጡ። እንደናንተ ጥበብም አይደለም፣ እንደ ቸርነቱ ነው፣ እንደ ምሕረቱ። እግዚአብሔር ዓለሙን ሲያድነው በተለያየ አሰራር ስለሆነ የቅድሟ ሴትዮ እምነትሽ አድኖሻል፣ በዚህ ጊዜ ዳነችለት። ይህን ደግሞ አልጋህን ተሸክመ በቃ ባነጋገር ያን ጊዜ ያ 38 ዘመን ስጋው ከአጥንቱ ተጣብቆ የነበረ በሽተኛ ብድግ ብሎ አልጋውን ተሸክሞ፣ በዚህ ሰዓት ግን በዙሪያው ብዙ አይነ ስውር አለ ብያቸዋለሁ። ብዙ መስማት የተሳነው ሰው አለ ብያቸዋለሁ። ብዙ ማየት ደንቆሮች፣ ልምሾች፣ ሽባዎች ብዙ በተለያየ በሽታ በመናፍስት ርኩሳን ከአያት ከቅማንታቸው የወረደ በደም በስጋቸው የተዋሃደ በሰይጣን ተተብትበው ማሰብ መስራት መሄድ የተሳናቸው ልቦናቸው የደነዘዘ አይምሯቸው የፈዘዘ ብዙ በሽተኞች ነበሩ። ጌታ ግን እነዛን ሁሉ አልተመለከተም። ያች ቀን ዛሬ በዚህ ቤት ለዚህ ቤት የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል ብሎ ጌታ እንደተናገረ ያን ጊዜ መጻጉዕ ተነስቶ ሲሄድ ሌሎቹ ተራቸውን ይጠብቁ ነበር። አሁንም ወገኖች እዚህ ቢሆን እግዚአብሔር የሚያድነው ነበር። ስለለፈለፉ አይደለም። ሳትለፈልፍ የዳንካለ፣ ሳትለፈልፍ የዳንሻለ። በአሁኑ ሰዓት ከሆዳችሁ ያለ እባብም ይኑር ጉጥም ያለ እንዲሁ ጨረር እንደምትሉት እንደናንተ አሰብ መክኖ በኖ የጠፋለታል። በአሁኑ ሰዓት ክፉ መንፈስ ብን ብሎ ወደ ሲኦል ያሄድለታል። አታዩትም ማለት እስከ ሰራዊቱ ድረስ እንደተናደ ገደል ወደ ሲኦል የወረደለት ሞልቷል። እግዚአብሔር ዝም ብሎ ከፊታችሁ አያቆምም። እግዚአብሔር ዝም ብሎ እኔንም ሊጠቅም ሊያድን ሲል ነው ከእናንተ ፊት የሚያቆም። መዳን የጋራ ነው። ከእናንተ ፊት በመቆም እኔም እድናለሁ፣ እጠቀማለሁ፣ እጸድቃለሁ። ከእኔ ፊት በመቆማችሁ፣ በቅድስናው ስፍራ በመቆማችሁ፣ በካህናት ፊት በመቆማችሁ እናንተም ትድናላችሁ። ስለዚህ አሁን እንደ ሐኪም አገልግሎት ራጅ አድርጎ መርምሮ ኦፕሬሽን ቆርጦ ቀጥሎ የበሽታውን ለውጥ ማወቅ ከቀናት በኋላ መልካችሁ እየተቀየረ ፊታችሁ እየበራ ግርማ ሞገስ ተጭኖባችሁ ንግግራችሁ በሰው ዘንድ ተወዳጅነት እየኖረ በቤተሰብ ሰላሙ እየሰፈነ የምትጨብጡት የምትነኩት ሲበረክት እንዴ አረ ከዛች ቀን ጀምሮ ገንዘብ በረከተልኝ፣ ሰላም አገኘው፣ ከዛሬ ጀምሮ እንቅልፍ ወስዶኛል፣ አደርኩ፣ ተኛሁ። ከቀናት በኋላ ነው የምታውቀው። አሁን ከዚህ ከተለያየን በኋላ ሰዎች እኮ በስልክ ነው የምላቸው፣ አሎ ብሎ ያነጋግሩ። በተለይ በአረብ ዙሪያ ያሉ ሰዎች እንደ ልባቸው መንቀሳቀስ አይችሉም። አሎ ይሉኛል። የሚባርካቸው ቄስ የለም፣ የሚሳለምበት ቤተክርስቲያን የለም። ሌሎችም ደግሞ በሶሪያ በሊቢያ በተለያየ ቦታ ቢኖሩ ቤተክርስቲያን ቢኖር ተዘግተው ነው ያሉት ከአሕዛብ ጋር። አሎ ይላሉ። ወይም ደግሞ እኔ ሳያገኙ በኢንተርኔት ያሉ በኢንተርኔት የሰሆነን ምስል ካየ በኋላ እንቅልፍ ወሰደን፣ ገንዘባችን በረከተ፣ ማጠራቀም ያዘ። መቼም የተሰደዳችሁ ነፍሳችሁን ተውት ባልላችሁ ገንዘብ ለማጠራቀም ይመስለኛል። 40 ዓመት ተቀምጦ መጓጓዣ ጥሩ፣ 30 ዓመት ተቀምጦ 20 ዓመት ተቀምጦ በስደት ላይ መጓጓዣ ጥሩ። ይሄማ የሞት ሞት ነው ወገን። እኔ ገንዘብ ፈልጉ፣ ጎምጁ፣ ሳሱ፣ ቀሙ፣ አጭበርብሩ፣ አታሉ ማለት አይደለም። ነገር ግን የዓላማ ጉዳይ ስለሆነ የተሰደዳችሁበትን ስራ ሙጥጥ ግጥጥ አድርጎ መጠቀም ያስፈልጋል። ሙሉ አካል እያላችሁ ሰርታችሁ በጫት በቢራና በተለያየ ለሆድና ፋሽን በመከተልማ መባተል የለባችሁ። ለስራችሁ ሁሉ ቅድም እንዳልነው አስራት በኩራት ለቤተ ክርስቲያን ሕግ ነው፣ ስርዓት ነው። ብትሰጡ ይሰጣችኋል፣ ስጡ እሰጣችኋለሁ ተብሏል። አለበለዚያ ግን እንደየመንገዱ ዛሬ ደሞዝ ተቀብሎ ሊመጣ ነው ገሌ እያሉ መንገድ ላይ የሚጠብቋችሁ ካለ ይሄ ለነፍስም አይሆንም። አቡነ ዘበሰማያት አይደገም። እንዲሁም እንደኔ የኔን ገንዘብ የቀመሰ ሰው የበለጠ እኔን ለማጥፋት ነው የሚፈልግ እንጂ እንዲሁ ዛሬ ተቀብሎ ማመስገን እኮ ቀረ። ዛሬ እኮ ተበድሮ እኮ መመለስ ቀረ። እንደገና ህይወትን መፈለግ ነው። ክፉ ክፋት ላስተምራችሁ አይደለም። ዘመኑ ክፉ ስለሆነ ተቀብሎ እግዚአብሔር ይባርከው እንዲያው እድሜውን ያርዝመው ቢኖረው ነው የሰጠኝ ቀረ ተሟላለት። ሰው እየከፋ ሄደው ልቦና ይስጠንና ዛሬ ለዚህ ቤት መዳን ሆኖለታል እንዳለው ሁሉ በቤተሳይዳ በዙሪያው ያሉ ሰዎች ሁሉ ተስፋ ይጠብቁ ነበር። እንደውም እሸት ቅዱስ ገብርኤል አንድነት ገዳም በአንዱ ተራራ ላይ ፍል ውሃ ከዚህ ላይ ቀዝቃዛ ውሃ በዚህ ላይ ጌታ በጦር በተወጋ ጊዜ በዕለተ ዓርብ ከደረቱ ላይ ደምና ውሃ እንደፈሰሰ ደሙ ለመጠጣችን ውሃውን ለጥምቀታችን ሉቃስ ማለት ነው ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ እንደዛ ሁሉ በተራራው ወንቅሸት ደግሞ እዚህ ላይ ፍል ውሃ ይፈልቃል፣ እዚህ ተጠጋግቶ ቀዝቃዛ ውሃ ይፈልቃል። ፍል ውሃውን በዘመናዊ አሰራር በሰራሚክ አድርገን 5 ክፍል ለሴት ለወንድ ለቤተሰብ አድርገን ከፋፍለን ሰርተነዋል። ቀዝቃዛው ደግሞ ሻላ ሆኖ ተራራው ሁሉ በቆፈርነው ቁጥር ጸበል እየመነጨ ዛሬ አቃጠለኝ አቃጠለኝ። አሁን እዚህ ሆነን እኛ ገብርኤል አቃጠለኝ፣ ዮሐንስ አቃጠለኝ፣ እኔ ያለው ከእናንተ ጋር ዮሐንስ አቃጠለኝ። ስለዚህ የጌታ የማዳን ስራው እንደዚህ ስለሆነ ከሚድኑት ያድርገን እግዚአብሔር አምላክ።
አሜን።
አሜን ማለት ወቁ አሜን በሉ እሺ ወገኖች። እና ለዚህ ቤት ዛሬ መዳን ሆኖለታል። ብዙዎቹ ተስፋ አትቁረጡ፣ መስገብገብም አይደለም መጎምጀትም አይደለም፣ በማስተዋል በጭምትነት በቃ በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 11 ድረስ ስናነበው አንድ መቶ አለቃ ጌታ ሆይ እባክህ ልጄን አድንልኝ አለው። ጌታ ኢየሱስ ክርስቶስ ጌታ ሆይ እባክህ ልጄን አድንልኝ።
እቤት ድረስ መጥቼ አድንልሃለሁ አለው ጌታ። እንዴ እኔ ኃጢአተኛ ነኝ፣ በእኔ በኃጢአተኛው በቤቴ ጥላ በጣራው አትገባም በፍጹም። እንዳንተ ያለ ሰው እኔ ከኔ ቤት አይገባም። እኔ ኃጢአተኛ፣ አንዱን እሰሩ ትላለህ፣ አንዱን ደብድቡ ትላለህ፣ አንዱን ልቀቁ ትላለህ። እኔ ገንዘብ ለማግኘት ደሞዝ ለማጠራቀም ቤተሰቤን ለመምራት ስዋሽ ስቀጥፍ የምውል ሰው ከኔ ቤት አትገባም። ግን ልጅ ይድናል ብለህ ቃል ብቻ ተናገር። እንዴ ይህ ሰው እምነቱ ጠንካራ ነው፣ እንደ ቃል ይሁንልህ። ያን ጊዜ ልጁ ተፈውሶለታል። የማዳን አትጨነቁ፣ አይዟችሁ። ተባረካችሁ ማለት እኮ ዳናችሁ፣ ተረጫችሁ ማለት እኮ ዳናችሁ፣ መጣችሁ ተሳልማችሁ ማለት እኮ ችግር ውስጥ ከቤት ድብን ብሎ ዝም ብሎ እንዲሁ ቡናዋን ቢራዋን እየዛቁ ቁጭ ይላሉ። ልክ ነው። ያ ማዳበሪያ ተቀበለ ማለት ነው፣ ተመቸው ማለት ነው። እኛ ቤተክርስቲያን ከመጣን ዳናችሁ ማለት ግድ ኦፕሬሽን አድርጎ ማውጣት የለውም። የጌታ ስራ ዝም ብሎ ነው። ከዛው እንዳለ ያጠፋዋል። በተቅማጥ በሽንት በቁርቁር ያጠፋዋል። እንዲያው ምክንያቱ ብን ብሎ እንደ ልጅ ተንኖ ሳታዩት ይጠፋል። በታጠባችሁ ቁጥር እኮ ሰውነታችሁ የሚተን ነገር አለ እና መንፈሱን እኮ እንዲያርጓት ነው ግድ እየጫለለ መውጣት አይደለም፣ አታዩ። ስለዚህ ለልጄ መዳን ሆኖለታል። ሌላው ማጠቃለያ የምነግራችሁ በማቴዎስ ወንጌል ምዕራፍ 12 ከቁጥር 43፣ 44፣ 45 ላይ አንዳንድ ጊዜ ለቆን ነበር፣ ለፍልፈን ነበር፣ ለምንድን ነው የያዘን? ለምንድን ነው ተመለሰብን ስትሉ እዚህ ላይ ትምህርቴን አጠቃልላችኋለሁ። ይሄ ምንድን ነው? ጌታችን ኢየሱስ ክርስቶስ ምንድን ነው ያለ? መንፈስ ርኩስ ከሰው በወጣ ጊዜ ለፍልፎ የሚወጣ ተኖ የሚወጣ በጾም በጸሎት በተጋድሎ በመከራ በራሱ በሰውየው በታማሚ ወይም በታማሚ በቅንነቷ በየዋህነቷ ከያትን ከማንቱ ወልዶ በኋላ ግን ቅንነቷ፣ ትጋቱ፣ ስግደቱ። እኔ አሁንም የምመክራችሁ ወደ ፀሐይ መውጫ ዞራችሁ የመድኃኔዓለም የእመቤታችን የሥላሴ ልጅ ስዕል የሚካኤል ገብርኤል ካለ ካለዛም አንዱ ካጣችሁ ካለለም ደግሞ ባሉ ምንም የዚህን አቅም ከሌላችሁ በልባችሁ ጽላት ሳሉትና እንዲህ ጥርስ ዘርጋ እያላችሁ መስገድ ነው የኔ ትምህርት ይሄ ነው። እኔ ሌላው ስራ አለችሁ እንዲህ አድርጉት ያላችሁ ይኖራል፣ እንዲህ ስሩት ያላችሁ ይኖራል፣ እንዲህ ብታደርጉት ሰይጣን ይደክማል ያላችሁ ይኖራል። ያን እኔ ለእናንተ ተዋል። የእኔ ትምህርት ግን ከአባቶች ከባሕታውያን ጋር ነው የኖርኩት። እኔም በብሕትውና ነው ያለሁት። እስከ መቃብር በዚህ እሞታለሁ። ዓላማዬ ነው እና እኔ መመክራችሁ ዲያብሎስ ለማሸነፍ መስገድ እጥፍ ዘርጋ እንደ ችሎታችሁ ኦፕሬሽን ካልሆናችሁ ሙሉ አካል ካላችሁ መስገድ ከቻላችሁ 12ም ስግደት ነው፣ 41ም ስግደት ነው፣ 64ም ስግደት ነው፣ 99፣ 100፣ 120፣ 200 ከዚህ በኋላ እንዳቅማችሁ ወጣት ዝም ብለህ እንደው መንከባለልና ፓንት ለብሶ አንድ ወደ አንዱ ተራራ መሮጥ አይደለም። ስግደትን የመሰለ ያስተካክልልሃል። ቦርጭ እንደው ወደ ስጋዊ ነገሩ እኮ እንደ ጂምናስቲክ ስፖርት ብትሉ ሰውነት ሙሉ አካል ነው የሚያንቀሳቅስ። ከጥፍር እስከ ጠጉር በሰገድክ ቁጥር ሙሉ አካል ንቃተ ህሊና ያመጣል። በኖህ ማኬት የተኛ ድንዝዝ ፍዝዝ ያለው እናንተ የገላትያ ሰዎች በእውነቱ ኢየሱስ ክርስቶስ እንደተሳለ ሆኖ ፊታችሁ አልነበረምን? እንዳታስተውሉ አዚም ያደረገባችሁ ማለት ነው። አዚም የሆነባችሁ ሁሉ ገላትያ ምዕራፍ 3 ቁጥር 1 አዚም የሆነባችሁ ሁሉ ንቃት ያለባችሁ እና እንዲህ ነውና አሁንም በስግደት ላይ ያለ መስገድ ጳውሎስ ተንበርክኮ ነበር የሚጸልይ። እንዲህ በረክክና ይጸልይ ነበር። ተንበርክኮ መጸለይ የሐዋርያት ሥራ ምዕራፍ 20 ቁጥር 36 ላይ ቅዱስ ጳውሎስ ከደቀ መዛሙርቱ ጋር ሲለያይ ወደ ኢየሩሳሌም ሊሄድ ሲል ተንበርክኮ ጸለየና ተላቅሰው አቅፎ ሳመው ይል ነበር። ጴጥሮስም ጣቢታ የተባለችውን ከሞተች በኋላ ሲያስነሳ ተንበርክኮ ጸለየ፣ እጁን ዘርግቶ ተንበርክኮ በመጸለዩ በመስገዱ ከሞት ዳነ። የሐዋርያት ሥራ ምዕራፍ 9 ቁጥር 34 ላይ እንደዚህና እንደዚህ እየሆነ ዳንኤልም ራሱ ደግሞ ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ ዳንኤል ፊቱን ወደ ኢየሩሳሌም ዞሮ የቤቱን መስኮት ከፍቶ ተንበርክኮ ጸለየ። ተንበርክኮ በመጸለይ አገር እኔ መድኃኒቱን ልንገራችሁ፣ ሌላ ከእኔ ያው ቤተክርስቲያን ምስክር ይላል። ምንም ነገር ማውቅ የለ። ይሄ ነው የኔ ግርማ ሞገስ፣ የኔ መፍትሄ፣ የኔ ስጦታ ነው። ሌላ ነገር ጨምረው የምቀንሰውም የለም። በዚህ ብቻ ለእኔ ያልተደረገ የለም። አልነግራችሁም። ለእኔ ያልተደረገ በባህርም እጃለሁ በየብስም እጃለሁ ያላደረገልኝ ነገር ምሩም ሰማዩ ይታዘዛችኋል። አይዟችሁ፣ ቅንነቱ ካለ የዋህነቱ ካለ ራሳችሁን ዝም ብላችሁ ለጌታ ስጡ። ምንም መላይ የሰናፍጭ ቅንጣት የምታህል ለራሳችሁ መላ አትጠበቡ፣ ለጌታ ስጡ። እግዚአብሔር እናንተን ኢሳይያስም እኮ እንደኛ ኤልያስ እንደኛ ሰው ነበር። በእሳት ሰረገላ እኮ ነው የተነጠቀው። ምንድን ነው ልዩነቱ? እሱም እንደኛ ሰው ነበር። ያዕቆብ ምዕራፍ 5 ቁጥር 17 16 ላይ ኤልያስ እንደኛ ሰው ነበር። አጥብቆ ጸለየ፣ ዝናብ ተልኮ። ስለዚህ ቅን ልቦና ይስጣችሁ ወገኖቼ፣ የቀና መንፈስ ይስጣችሁ። ከሆነላችሁ ስገዱ። የኔ ምክር አጋንንትን ለማሸነፍ መስገድ፣ ከስግደቱ በላይ ላሳጥረው ስለ ስግደቱ መጸለይ። ሁለተኛ ነገሥት ምዕራፍ 20 ቁጥር 1 ጀምሮ እስከ 12 ሕዝቅያስ ትሞታለህ ከተባለ በኋላ የሞት ደብዳቤ የተቀደደለት በማልቀሱ ንባ። መቼም ማንኛውም ሰው ድርሳን ዳዊት ይደግም ትደግማላችሁ። አሁን እንደየስጦታችሁ መልክአ መልኩ ውዳሴ ማርያም ይደገማል። ልክ ነው። ከዛ በላይ ደግሞ ከጸሎቱም ጨምራችሁ ስግደት ብያቸዋል። ከስግደት የበለጠ ደግሞ እንባ ፈሰስ ሲል በእውነት የመላ ሳይሆን የውሸት ሳይሆን ስለ ጌታ መከራውን እያሰባችሁ በበረንዳ የወደቀውን በመንገድ ላይ ከሽፍታችሁ የወደቁትን በማዕበል የሚንገላቱትን የዓለምን ስቃይ እያሰባችሁ እንባችሁን ወከክ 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 አደረጋችሁ። ሰይጣን ምን አቅም አለው? አይወድም ነው። እኔንም እኮ እንባ አቃጠለ ይላል። መድኃኒቱን ልንገራችሁ፣ ዋናው የታተመበትን መድኃኒት ይሄ ነው። ከዚህ በላይ ስጋው ደግሞ ምንጊዜ ቢሆን በእሱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በዮሐንስ ወንጌል ምዕራፍ 6 ከቁጥር 56 ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እሱ ከሞት ወደ ሕይወት ይሸጋገራል፣ ሞትን አይቀምስም። አይዟችሁ እንዲህ እያላችሁ ንጽሕናችሁን ጠብቃችሁ ከአባቶች የተመከራችሁ ለስጋው ደግሞ በቂ ወዮ ምን ጥርስ ነው የሚያላምጠው፣ ወዮ ምን ሆድ ነው የሚሸከመው? ዝም ብሎ እንደ ቆራቢ ነኝ ማለት ብቻም አይደለም። እኔ የምመክራችሁ መቁረቡ ሳይሆን አፈጻጸሙ ነው። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ አዎ ሳይገባው ይሄን ስጋ የበላ ይሄን ደም የጌታን ደም የጠጣ ዕዳ አለበት ይላል። እና ትምህርታችን ይሄን ይመስላል። ስጋው ደግሞ ምን ጊዜም ቢሆን ሕይወተ ስጋ ሕይወተ ነፍስ የዘላለም ሕይወት አለው ይላል። ወይ ብቻችሁን ወይ ከባልና ከሚስት ጋር ቅዱስ ስጋውን ክቡር ደሙን ለመቀበል ያብቃችሁ እንላችኋለን። ንጽሕናችሁን ጠብቃችሁ ለመኖር ያብቃችሁ። ክብራችሁን ጠብቃችሁ ለመኖር ያብቃችሁ። ዛሬ ለዚህ ቤት መድኃን ሆኗል። ያንን ማቴዎስ ምዕራፍ 12 ቁጥር 43 46 ያልኩትን አልጨረስኩላችሁ። ሰይጣን ከሰው በወጣ ጊዜ ብያቸዋል። ምቹ ቦታ ይፈልጋል፣ ውሃ ያለበት ቦታ ይፈልጋል። ነገር ግን ምቹ ቦታ ሲያጣ ወደ ወጣሁበት ልመለስ ይላል። አንዳንዶች ለፍልፌ ነበር ለምን ተመለሰብኝ፣ ለቀቅኩ ብሎ ነበር። እየሰማችሁ ነው ወገኖች፣ ላይ ያስተውሉ። ይሰማችኋል? ሰሙኝ ያላችሁ ወይ? ሰይጣን ከለፈለፈ በኋላ ተመልሶ አንዳንድ ጊዜ የሚከሰትበት ጉዳይ ምንድን ነው? ሰይጣን ዲያብሎስ ወይም መናፍስት ርኩሳን ከሰው በወጡ ጊዜ በረሃ ለበረሃ ምቹ ቦታ ለመፈለግ ይፈልጋሉ። የሚመቻቸው ቦታ ሲያጡ ወደ ነበሩበት ይመለሳሉ። ሲመለሱ ተጠርጎ ተወልውሎ አምሮ ሰምሮ ይቆያቸዋል ማለት ነው። ያ በደዌ ሥጋ ደቆ የነበረ ሰውነቱ ከስቶ ለማየት አስጠልቶ የነበረ ሰውዬ ወይም የነበረ ሴትዮ የምትበላው አልስማማት ብሎ የምትለብሰው አልዋሃዳት አልስማማት ብሎ ለተመልካች ለአሳማሚ አስቸግራ የነበረ ሴትዮ ከሰይጣን ማሰሪያ ስትፈታ ወይም ሲፈታ ያገኘውን ሲበላ ካገኘው ላይ ሲተኛ ተመልካቹ ሲበዛ ወዴት ይመኛል ያ ሰውዬ? ወደ ዓለም ይመኛል። እንደገና ወደ ዓለም እንደገና ፋሽኑን ምኑን ያ የነበረበት መከራ ይረሳውና ወደ ዓለም መብላት፣ መጠጣት፣ ማጌጥ፣ መኳኳል። ያው እንደምታዩት ዛሬ ጥፍሩ ይቀባል ምኑ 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 መቼም በዚህ ዓለም በተለይ በዚህ በአውሮፓ እንደዛ ማለት ጠቅሎ ሁላችን መነካካት እንዳይሆን ልለፈው እንጂ እኛ ተፈጥሯችን እኮ አላነሰንም። በእውነቱ እግዚአብሔር እኮ እንደ ጥበቡ ሰርቶናል። ምን አስጨነቀን? ወጣቶች ፀጉር ማሳደግ ወይ ባህታዊ ትሆኑ እንደው ቀጥሉበት። ይኸው ጠጉር ማለት ከሕፃንነቴ ጀምሮ ለእግሬ ጫማ ለራሴ ምላጭ እስከ መቃብር ድረስ በቃ ይሄ መሐላ ነው። ስለትም አይደለም። እኔ ይሄን ብታደርግልኝ ይሄን አደርግልሃለሁ ብዬ አይደለም። ለራሴ መሐላ ነው። እኔ ይሄን አድርግልኝ ብዬ የምሳለው ነገር የለኝም። ለአፈር ለሞት ተፈጥሬያለሁ። ብኖር እኖራለሁ፣ ብሞት እሞታለሁ። ምን አስጨነቀኝ? ግድ ይሄን አድርግልኝና ይሄን እሰጥሃለሁ አይደለሁም ጌቴ፣ ራሴን ሰጥቼዋለሁ። ራሴ የእሱ ነኝ። ምንም ጥፍሬን ጠጉሬ ጥፍሬን መቼም ጥፍሬ ያድጋል አይደል? እንደ ባሕታውያኖች እንደ በረሃ ሰዎች እንዳልተው ከሰው ጋር ነው የምውለው። ስለምውለው ሰው ጋር ግድ መከርከም አለብኝ እንጂ አሁን እኔ መቆረጥም የለብኝም ነበር የጫካ በሆን ኖሮ።
ግን ከባሕታዊነቱ ጋር ሐዋርያነቱ ስለጨመረ ከሰው ጋር ስለመሆን ግን ጥፍሬ መቆረጥ አለ። ተቆረጠ ማለት ግን እንደ በየመንገዱ መጣል አይደለም። እዚህም አሁን አንድ ብን ብላ ብትጠፋ ሳላያት ካልጠፋች በቀር ወይ ዙሬ ጨምራታለሁ፣ ካለበለዚያ ወደ ቤተ ክርስቲያን እቀብራታለሁ። ጥፍሬም ቢሆን ወደ ቤተ ክርስቲያን እቀብረዋለሁ እንጂ አልጥለውም። እንደዚህ ነው። ለምን ለእሱ አስረክቤዋለሁ ሕይወቴን በሙሉ። እኔም የእሱ ነኝ፣ ገንዘቤም የእሱ ነው። የኔ የሆነ ነገር ሁሉ የእሱ ነው። እንደዚህ ነው። እንደዚህ ከሆነ አሳድጉት ወጣቶች፣ ጥሩ ነው ለጌታ አገልግሎት። ዘኍልቍ ምዕራፍ 6 ከቁጥር 1 እስከ 17 ድረስ ይላልና ስለት ከሆነ እንዳልዘረዝር ጊዜ ያጥርብኛል። ይህ ካልሆነ ግን ወንዶች ጠጉራችሁን ማሳደግ ክልክል ነው። በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 3 ጀምሮ እስከ 20 ድረስ ወንዶች ጠጉር ማሳደግ አልተፈቀደላቸው፣ ሴቶች ደግሞ ጠጉር መቆረጥ አልተፈቀደላቸው። ወደ ትንተናው እንዳልገባ እንዲህ በኋላ ስርዓቱን ጠብቃችሁ ካላችሁ ግን ሰይጣን እየተሸማቀቀ እየተቃጠለ ይሄዳል። ከስርዓት ከወጣችሁ ደግሞ ደስ እያለው በቃ ማዳበሪያ የተዘራ በማዳበሪያ የተዘራ አዝመራ እየዳበረ ይሄዳል፣ እየፋፋ ይሄዳል፣ እየጎለበሰ ይሄዳል። አሁን እኮ አቃጠለችኝ እውነት ይህን ያህል ንጽህና ኑሮት አይደለም እኮ ነገር ግን የእሷ ውዳሴ ማርያም መድገም ያቃጥለዋል፣ ትሕትናዋም ያቃጥለዋል። እንዴት ዋላችሁ ብላ ስብርብር ብላ ከካህናት የምትባረከውም ያቃጥለዋል። አይወደውም። ይሄን ሁሉ ተፋልጦ መኖር ነው ሰይጣን የሚፈልግ። ሁልጊዜ ግድያ፣ ሁልጊዜ ግፍ፣ ጦር፣ ሁልጊዜ ክፋት፣ ተንኮል ስለሚወድ አንድ ሰው የተሰበረ ልቦና ያን ያቃጥለዋል። አይወድም። እሱ ሰይጣን በጎ ነገር አይወድም። የበጎ ነገር ጠላት ነው። እና በጎ ሕሊና ካላችሁ ራሱ እየተቃጠለ ቁጥሩ እየቀነሰ ኃይሉ እየደከመ መጨረሻ ላይ ዳነ ለማለት ትበቃላችሁ። ምሕረት ይላክላችሁ እግዚአብሔር አምላካችን። እና ዛሬ ለዚህ ቤት መዳን ሆኗል። ሰይጣን መንፈስ ርኩስ በወጣ ጊዜ መጠጊያ ሲያጣ ወደ ነበረበት መለስ ይላል። ወደ ለፈለፈው፣ ወደ ተፈወሰው፣ ድኖ ወደ ሄደው 7 ዓመትም 4 ዓመትም 1 ዓመትም ቢቀመጥ በጸበል ቦታ ድኛለሁ ብሎ አገሩ ሲሄድ ተመልሶ ደግሞ ሰይጣን ይሄድበታል። ሲመለስ ግን ብቻውን አይሄድም። ሰው ነው እንጂ ዛሬ ጥሩ የስራ ቦታ አግኝቻለሁ ሰው እንዳያይብኝ፣ ዛሬ ጥሩ የመኖሪያ ቦታ አግኝቻለሁ ሰው እንዳይመጣብኝ የሚል ሰው ነው እንጂ ምቀኛ ሰይጣኑ አጋንንት ይተባበራሉ። ወደ ነበረበት ሰውዬ ሲመለስ ከሱ የሚከፉ 7 አጋንንት ጨምሮ ይሄዳል። አይደርስ ነው እንግዲህ የነበረው በሽታው እንዲያ ሲሰቃይ ኑሮ እንደምንም ለፍቶ የዳነ ሰዎች እንደገና ሌላ 7 አጋንንት ይጨምሩበታል። ለዛ ሰውዬ ከድሮ በሽታው የኋላ የከፋ ይሆንበታል። ለዚህ ትውልድም አለ ጌታ በምሳሌ ይህን እንደ ደዌ ሥጋ እንደ ደዌ ነፍስ ደግሞ ንስሐ ገብተው ተመልሰው ማረን ብለው በምክረ ካህን በትእዛዘ ካህን ተባርከው ተመክረው ዞሮ ወደ ኃጢአት ለሚገቡ ሰዎች ከድሮ ሕይወታቸው የኋላ የከፋ ይሆንባቸዋል። ማቴዎስ ምዕራፍ 12 ቁጥር 43 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን።